የወዲያነሽ ድርሰት ኃይለ መለኮት መዋዕል ክፍል 7 እንደሚከተለው ይቀርባል። የወዲያነሽ። የካቲት ነበር የመጀመሪያው እሁድ። ከዚያ ቀደም እንደማደርገው ልዩ ልዩ ነገሮች ይዤላት ወህኒ ቤት ሄድኩ። የወዲያነሽን ለማስጠራት አይኔ እየዋተተ ጠሪ ስፈልግ ከ6 ዓመታት በፊት በነበራት ፈገግታ አይነት ፊቷ ፈክቶ ሳቅ ሳቅ እያለች አንተ ጌታ ነህ ብላ ጠራችኝ። የአሁኑ ፈገግታዋ ከቀድሞ የሚለየው ፊቷ ከሲታ ሆኖ በመገርጣቱ ብቻ ነው። ለምን ከአንጀቷ ፈገግ እንዳለች የምክንያቱ መነሾ ጠፋኝ። ለወትሮ የወዲያነሽን ማገኛት እያስጠራው ነበር። የዚያን ዕለት ግን ቀደም ብላ መታ ስትጠብቀኝ በመድረሴ ለውጡ ግራ ገባኝ። ምንም እንኳን ፈገግታዋና ሳቋ ደስ ቢያሰኘኝም ለጊዜው ደስታዬን አምቄ ደህና ነሽ? ደህና ሰነበትሽ? አልኳት። የደስታ ሲቃ እየተናነቃት አይታ የማትጠግበኝ ይመስል አይኖቿ ቃበዙ። አጥሩን ዘላ የምትወጣ መሰለች። አጥሩ ግን የስቃይ ሕግ ውጤት እንጂ ተራ እንጨት አልነበረም። አፏን 2ና 3 ጊዜ ከፍታ መልሳ ገጠመችው። የወሰድኩላትን ጥቂት ዕቃና ምግብ በወታደሯ አማካኝነት እንዲደርሳት አደረግኩ። በማስቀመጥ ፋንታ አቅፋው ቆመች። የደነገጥን ይመስል ዝም ተባባልን። የታቀፈችው ዕቃ አምልጧት እግሯ ስር ዱብ አለ። ተሰባሪ ነገር ስላልነበረው አልደነገጥኩም። እዚያው እንዳለ ጎንበስ ብላ በእግሯ መሃል አስገብታ አጣብቃ ይዛው ቆመች። ባላት አካላዊ ሁኔታ ላይ ፈገግታዋ የመጨረሻውን ደረጃ ያዘ። ጌታነህ ብላ በዚያች ውብ የሴታ ሴት ድምጿ ከጠራችኝ በኋላ ነገ ሮብ እኮ ብላ ዝም አለች። ከበፊቱ በበለጠ ጥንቃቄ አቁብቁቤና አፍጥጬ ተመለከትኳት። ዝግ ብላ ምራቋን ከዋጠች በኋላ ሮብ እኮ ትለቀቂያለሽ፣ ትፈቻለሽ ተባልኩ ብላ በአይኖቿ ዙሪያ እንባ ከተረ። የሰማሁት ነገር እውነት ስላልመሰለኝ ድንገተኛ የደስታና የድንጋጤ ሲቃ ያዘኝ። ምን ምን አልሽ አልኩና ነፋስ እንዳስጎነበሳት ለጋ ቅርንጫፍ አንገቴን ወደፊት አሰገግኩ። ሮብ ትለቀቂያለሽ ብለውኛል ነው ምልህ ብላ ጥርሶቿን እንደፈለቀቀች ከነፈገግታዋ ዝም አለች። ዘልዬ በአንገቷ ዙሪያ እንዳልጠመጠመባትና ጮቤ እየዘለልኩ ደስታዬን እንዳልገልጽ በመካከላችን የተጋረጠው አጽሙ የገጠጠ አጥር የመከራ አዘቅት ሆኖ አገደኝ። የሚይዘው የምጨብጠው ጠፋኝ። የደስታ እብደት አበድኩ። አዲስ የሕይወት ብርሃን ፏ አለ። የሰማይን ሰማያዊ ውብ ጣራ አንጋጥጬ ተመለከትኩ። ሐሳቤ በውብ የመስክ አበቦች መካከል እየተዘዋወረች ያሻትን አበባ እንደምትቀስም ንብ ሕሊናዬ ባስፈለጋት የደስታ አይነት መካከል እያማረጠች ቦረቀች። አምስቱ የስቃይ ዓመታት እንደ አንድ ረዘም ያለ አስፈሪና አስደንጋጭ ህልም አለፉ። የደስታ ዘለላዎች እየተሸመጠጡ የሚታደሉ ተጨባጭ ነገሮች ቢሆኑ ኖሮ በዚያች ሰዓት ውስጥ ለአያሌ ሰዎች እተርፍ ነበር። በደስታ የሚንከባለሉትንና ብዙ ነገር ለማየት የጓጉትን አይኖቿን እየተመለከትኩ በይ እንግዲህ መሄዴ ነው፣ ለጉልላትም ልንገረው፣ ሮብ ጠዋት ከ2 ሰዓት ጀምሮ ከአጥር ውጪ እጠብቅሻለሁ አልኳት። ሮብ ዕለት መጥተህ ወዴት ትወስደኛለህ? ከእንግዲህ ወዲያ ደግሞ አንተን ላስቸግር ነው ብላ ተከዘች። የማይወላውል ዓላማዬንና ግቤን ስለማውቅ በጊዜያዊ ትካዜው አልተበሳጨሁም። ስለ ሮብ ዕለቱ ጉዳይ የማውቀው እኔ ነኝ። ጉዳዩን ሁሉ ለእኔ ተይው። አሁን ግን ደህና ዋይ፣ እንደ ልቤ ልፈንድቅበት ብያት ለመጀመሪያ ጊዜ በእርግጠኛ ተስፋ ተሰናብቻት መንገድ ገባው። ከዕለቱ የደስታ ማኅፀን የተወለዱ አስደሳች ትርኢቶች በአንጎሌ ውስጥ እያሸበሸቡ በመደዳ ከነፉ።
ወዲያ ወዲህ ሳልል በቀጥታ ወደ ጉልላት ቤት አመራው። የተሳፈርኩባት መኪና በጣም ያዘገመች ስለመሰለኝ ቶሎ ቶሎ በልጃል እያልኩ በተደጋጋሚ ወተወትኩ። ጉልላት መቼ አነሱኝና ይበቁኛል፣ ከብዙ ደረቅ ጥቂት እርጥብ ይበልጣል የሚላቸውን የግቢውን አበቦችና አትክልቶች አልፌ ወደ ቤት ገባው። እንግዳ መቀበያ ክፍላቸው ውስጥ ጉልላትና እናቱ ወይዘሮ አማከለች ጎን ለጎን ተቀምጠው ሳያወሩ ደረስኩ። እንዴት ሰላምታ ሰጥቻቸው እንደተቀመጥኩ አላስታውስም። ከእናትየው ጋር ያደረግኩት የእንደምን ሰነበቱ ሰላምታ በምን አኳኋን እንደተፈጸመች ካቻምና የታየ ህልምን ያህል እንኳን አትታወሰኝም። ጌታነህ አሉ ከተቀመጡበት እየተነሱ። እስኪ አሁን ደግሞ ያንተ ተራ ይሁን ተጫወቱ ብለው ወደ ውጭ ወጡ። እንዴት ብዬ እንደምጀምር ስለጠፋኝ ሁለት ጊዜ አይኔን ጨፈንኩ። አልከሰትልህ ስላለኝ ድንገት ተነሳው። ፀጉሬን ከወዲያ ወዲህ አሻሽቼ መነጨርኩት። የፍርሃት ሸክም ከጭንቅላቴ ላይ ዘጭ ብሎ የወደቀልኝ ይመስል የምስራች ጉልላት አልኩት። አንጋጦ አይን አይኔን እያየ ምስር ብላ ምን አገኘ ብሎ ለመስማት ተጣደፈ። በሕይወቴ ውስጥ ትልቁ ደስታ ሲጀመር እንዲሁም ቀዳሚው የትግላችን ምዕራፍ የፊታችን ሮብ ተዘግቶ ሌላው ደግሞ ወዲያው ይከፈታል ብዬ እንደገና ደግሞ አዲስ ብርታት በመጨመር የፊታችን ሮብ የወዲያነሽ ትፈታለች በማለት ጮክ ብዬ ተናገርኩ። እስኪ ሞት በለኝ ብሎ አንገቴ ላይ ተጠመጠመ። ለብዙ ዓመታት እንደተለያዩ ጓደኛሞች ተሳሳምን። ጉልላት በደስታ ባህር ውስጥ ተዘፍቆ ውስጣዊ ስሜቱን በይፋ ገለጠ። ትከሻዬን ያዝ እንዳደረገ ግራና ቀኝ ተቀመጥን። ፈገግታ በፊቱ ላይ እስክስ አለች። አየህ፣ እኔ እናንተ ባለፈው ቅዳሜ የተሳሳትነው አንድ ነገር ነበር። እጇ ከተያዘበት ዕለት ጀምሮ የሚለውን የፍርድ ውሳኔ ዘንግተነዋል። የ7 ወር ጊዜ ተደምሮበት ሲጠቃለል ሙሉ 5 ዓመት ሆኗል ማለት ነው ካልኩ በኋላ ጣራ ግድግዳውን በጠቅላላ የቤቱን ዙሪያ ተመለከትኩ። እንግዲህ እኔ እንኳን ደስ ያለ ነው ወይንስ እንኳን ደስ ያለሽ ነው ምለው አለና በደስታ የፈዘዘ አይምሮዬን ለማንቃት ትከሻዬን ይዞ ነቀነቀኝ። እኔን አይደለም እርሷን መሆን አለበት። የእኔማ ጉዳይ ገና ምኑ ተነካና ገና ብዙ ፈተናና ተከታታይ ችግር ይጠብቀኛል። እሷንና ቤተሰቦቼን ለማገናኘት ወይንም ዘላቂ መብትና ሕልውናዋን ለማረጋገጥ ከመጪው ሮብ ጀምሮ አንድ ትልቅ ተጋድሎና ጦርነት እጀምራለሁ። የወዲያነሽ ሙሉ የህሊና ነጻነት እስከምትጎናጸፍ ድረስ እታገላለሁ። በተመሳሳይ የህሊና ባርነት ውስጥ የሚገኙ እልፍ አላፍ ሰዎች ስላሉ ብቻችንን አይደለንም። ያም ሆነ ይህ ከወላጆቼ ጋር ያለኝ ግንኙነት ግን ከሮብ ጀምሮ ከዋናው ግንድ ላይ ተሰብራ በልጧ ብቻ የተንጠለጠለች ቅርንጫፍ አምሳያ መሆኑ ነው ብዬ መለስኩለት። በንግግሬ ውስጥ ያለውን የሐሳብ ይዘት እያሰላሰለ ጥቂት ዝም ስላለ ብዙ ጊዜ ቢፈጅም አንድ ቀን ድል እንደማደርግ አውቃለሁ። ይህን አስፈሪ መሳይ ያረጃ የፈጀ የልማድ ድልድይ እንዴት አድርጌ እንደማልፈውና እንደምሻገረው ከአሁኑ ጭንቅ ጥብብ ብሎኛል። የምፈራውና የሚያርበተብተኝ ምን እንደሆነ አሳምረህ ታውቀዋለህ። ፍርሃቴ በዚህ ሁኔታ ከቀጠለ ግን የወዲያነሽን ለመከራ አሳልፌ መስጠቴ ነው ብዬ እንደጨረስኩ ወደ ጉዳዩ ዝርዝር ክርክርና ፍሬ ነገር ገባን። ያን ዕለት ከሰዓት በኋላ ወደ እጓለ ማውታው ሳልሄድ ቀረው። ከቤቱ ውስጥ ወበቅ ደጁ ይሻል ይሆናል በማለት ከቤት ከወጣም በኋላ ግራና ቀኝ ቆመን እንዳለን እንግዲህ የወዲያነሽ ነገር ሮብ መፈታቷ ነው። ከወህኒ ቤት እንደወጣች ከእኔ ሌላ ምንም መግቢያና መጠጊያ የላትም። ስለዚህ ነገ የሚሆን ከነገ ወዲያ በአፋጣኝ ቤት ተከራይቼና ዕቃ ገዝቼ እቀበላታለሁ ብዬ ሐሳቤ አልቋጠርና አልያያዝ ስላለኝ ያለ ውድ በግድ ዝም አልኩ። ቤት መከራየትም ሆነ ዕቃ መግዛት ቀላል ነገር ነው። ከባዱ ነገርስ ከዚያ በኋላ ከማን ጋር ታስቀምጣታለህ ነው። ብቻዋን መቼም እንጃ ብሎ ድምፁን ለጥያቄ አቀጠነ። ለጊዜው የምትገባበትና የምታርፍበት ካገኘችልኝ ሕይወቴ ከሕይወቷ ተለይታ መኖር እንደማትችል አውቃለሁና የሚመጣውን ነገር ሁሉ እንዳመጣጡ እየተቋቋምኩ ቀስ በቀስ ከወላጆቼ እለያያለሁ። ከእንግዲህ ወዲያ የጠላቶች ያህል ናቸው። ጠግቦና ባልጎ ወጣ ነው። ሌላ ምን ይሉኝ መሰለ?
አንድ ቀን ከቤት ውጪ፣ 2 ቀን ቤት ውስጥ፣ 3 ቀን መደዳውን ውጪ፣ እንደገና ደግሞ አንድ ቀን ቤት ውስጥ ማደርና መቅረት ሁኔታውን ዝግ በዝግ ይለውጠዋል በማለት ሐሳቤን እርግጠኛ ሆኜ ተናገርኩ። ለጊዜው ያን አስቸጋሪ የሆነ ጉዳይ ይህ ቢሆን ማለፊያ ነው፣ እንዲያ ከሆነ ደግሞ አያዛልቅም ለማለት በጣም አስቸጋሪ ስለነበር ከፊት ለፊቱ ያለውን ደረቅ የበጋ አፈር እየተመለከተ ዝም ብሎ ቆመ። ጉልላት ለወትሮ ረዘም ላለ ጊዜ ዝም ብሎ ከቆየ አንድ ቁም ነገር ያለበት ብልሃትና መወጣጫ ማቅረብ እንደሚችል ስለማውቅ ከሐሳቡ ጋር በሚያደርገው ውስጣዊ ውይይት መሃል እጄን መስደድ አልሞከርኩም። ከሁሉ አስቀድሞ አለ ጉልላት አይኑን ከአፈሩ ላይ ነቅሎ ወደ እኔ መለስ ካደረገ በኋላ፣ የምንከራየው ቤት ከወላጆች ቤት በጣም ሩቅና ደባቃ የማይታወቅ ቦታ መሆን ይኖርበታል። እሷን ለመቀበል የምናደርገው ማናቸውም ዝግጅት ነገና ከነገ ወዲያ ይጠቃልላል። አሁን በአንድ ነገር ደስ ተሰኝቻለሁ። ጊዜው መልካም አጋጣሚ ነው። ላጎቴ ወኪል ሆኜ የማከራየው ቤት እንዳለ ታውቃለህ። ታውቅ የለም እንዴ?
ብሎ መልሴን ለመስማት አየኝ። አዎን አልኩት ባጭሩ።
በነፃ እንድትቀመጥ ልፈቅድልህ አልችልም
አለና አባባሉ እንደገባኝ ለማሳወቅ ፈገግ ብሎ ሳቀ።
የቤቱን ኪራይ በየወሩ እየተቀበልኩ የጓደኝነት እርዳታዬን በሌላ በኩል ይቀርብሃል። ባለ 3 ክፍል የሆነ አንደኛው ቤት ሳይከራይ ከ2 ወር በላይ ሆኖታል። ለአንተና ለወዲያነሽ በቂ ነው። ቤቱ የሚገኝበትን ስፍራ አንተም ከዚህ ቀደም አይተኸዋል። ከእስጢፋኖስ ቤተ ክርስቲያን ጀርባ ወደ መንገዱ ዳርቻ ጠጋ ያለ ነው። ቤቱ ተስማሚ የሚሆንበት አንድ ትልቅ ምክንያት አለ። ወላጆችህም ሆኑ እህትህ ወደዚህ ስፍራ በፍጹም ዝር አይሉም። ተስማሚ ርቀትም አለው
ብሎ ትከሻዬን በግራ እጁ ያዝ አደረገና ከአጥር ግቢው ወጥተን ሄድን። ከሩብ ሰዓት በኋላ በእግርም በታክሲም ተጉዘን እስጢፋኖስ ቤተ ክርስቲያን ጀርባ ከሚገኘው ቤት ደረስን። ቤቱንና ዙሪያውን የኑዛዜ ዕቃ ተረካቢ ይመስል እየተዘዋወርን ጎበኘ ነው። የቦታው ደባቃነትም ተስማሚ እንደሚሆን ተማመንኩ። በማግስቱ ሰኞ ጠዋት ጉልላት ሰራተኛ ልኮ ቤቱን አስጠረገው። ከሰዓት በኋላ ሁለታችንም ከስራ ቀረን። ከሁለታችንም የተገኘውን ገንዘብ አብቃቅተን ለጊዜው ረከስከስ ያሉ ጠረጴዛና ወንበሮች እንዲሁም አንዳንድ አስፈላጊ ቁሳቁሶችን በኪራይ መኪና ጭነን ተመለስን። ማታውኑ ላይን ያዝ እንዳደረገ ጠፈፉ ላይ ቆመን ስናወራ ፊቴን ወደ ቤቴ መለስ አደረግኩና በአንክሮ ተመለከትኩ። ልቤ እንደ በረዶ ቀዘቀዘች። ለመጀመሪያ ጊዜ ቤቴ ብዬ የምጠራው ቤት በእንደዚህ አይነትና ሁናቴ በመወጠኑና በመመስረቱ አንጎሌ በጥቁር የስቃይ ጉም ተሸፈነ። ከጓደኞቼ ጋር ስለ ትዳርና ስለ ጋብቻ እየተመኘን ስናወራ በነበረበት ጊዜ የተመኘሁትና ይሆናል ብዬ ያሰብኩት ሁሉ አመድ ላይ እንደተዘራ እህል ቢል ቢል ብሎ በምኞት ማሳዬ ላይ መድረቁ ታየኝ። የውድቀትና የብቸኝነት ክብደት ደቆሰኝ። የሕይወት ጠል ሳይሆን ረጅም የኑሮ ባና ተዘርግቶ ታየኝ። የሰው ትልቁ ትግል ሕይወት ያመጣችውን መቀበል ብቻ ሳይሆን መጥፎውን እየደመሰሱ ማስተካከልና ማሳደግ ነው የሚለው ሐሳብ ግን የትግል ተስፋ ሰጠኝ። ምኞት ተጨባጭ ፍሬ የሚሆነው በስራ ነው የሚለው ሌላ ሐሳብ ደግሞ ተደራቢ ሆኖ ቀረበ። ሕሊናዬ ዋዠቀ። ጌታነህ አልኩት ራሴን፣ ዛሬና ነገ እኮ በሕይወትህ የወንድ ላጤነት ቀናት ናቸው። ከነገ ወዲያ ግን ባለትዳር ነህ ብዬ ራሴ ለራሴ ነገርኩት። አስፈሪና አስደንጋጭ የኑሮ ወላፈን ከፊት ለፊቴ ሲተም ታየኝ። የተገዛው ዕቃ ሁሉ መከራን ለመቀበልና ስቃይን ለማስተናገድ የተዘጋጀ ትርኪ ምርኪ መሰለኝ። መለስ ብዬ ባሻገር የሚታዩ ባህር ዛፎችን እየተመለከትኩ ምኞትና ተስፋ ከፍና ዝቅ ምንድን ነው ብዬ ራሴን ጠየቅኩ። ልቦናዬ እንደ ህዳር ጢስ በመበታተኑ ለራሴ ጥያቄ መልስ አላገኘሁም። እኛ ከዚያው እንደቆምን አንዲት አጠር ያሉ ወፍራም ሴት እሳት በገል ይዘው መጡ። መለስ ቀለስ እያሉ ጀበና፣ ሲኒ፣ ማቶት፣ ረከቦትና ሌላም የቡና ዕቃ ይዘው ገቡ። ቆየት ብሎ ከቤት ውስጥ ቀጭን ስስ ጢስ በመስኮትም በበርም ወጣ። የእኔ ቤት እያልኩ የማስብበት ጊዜ ሁሉ መነሻውን ባልደረስኩበት ሁናቴ
ልቤ ክፍል ማለት አበዛች። የሚያስጨንቀኝም ፍርሃት ቤቴ በምልበት ደቂቃ ሁሉ ደነደነ። ቡናው ተፈልቶ እስኪወርድ ድረስ እመለሳለሁ አሁን መጣሁ ብሎ ጉልላት ጥሎኝ ሄደ። እኔም ወደ ቤት ገባው። ከሴትየዋ ጋር ምንና ስለምን እንደማወራ ግራ ስለገባኝ አዲሱ ወንበር ላይ ተቀምጬ በዚያው በጀመርኩት የሐሳብ ጉራንጉር ውስጥ መመላለስ ቀጠልኩ። የቤቱ ውስጥ አየር በተቆላው ቡና በተገኘው ሽታና ከከሰሉ በወጣው ሙቀት አዲስ መዓዛ አዘለ። ሲኒውን ካጣጠቡ በኋላ ወጣ ብለው ጊርጊራና ሳህን ይዘው ተመለሱ። እሳቸው በሥራ እኔ በሐሳብ ስንንጎዳጎድ ጥቂት ደቂቃዎች አለፉ። እንዴት እንዳፈጠነው አላውቅም። ጉልላት አንድ ትልቅ የነፋስ ሬዲዮ ይዞ መጣ። ቁጭ ከማለቱ ዕጣኑን አጭሰው ቡና ቀዱ። ሚጥሚጣ በተና አድርገው ያመጧትን የቡና ቁርስ ከፊታችን አስቀመጧት። ጉልላት ከቆራረሳት በኋላ እንደ ነገሩ ተቃመስናት። አልፎ አልፎ ወሬ ተወራ። ቤቱን እንደ ተርቢተኞች ባናደምቀውም ቡናው ተከተመ። ቤቱ የስቃይ አዳራሽ መሰለኝ። ከጣሪያው ላይ ረመጥ የሚፈስ ሲመስል የገሃነም አካል እያልኩ ውስጥ ውስጡን ተነጫነጭኩ። ያለና የሞከርኩት ይመስል ሴትዮዋ ያመጡትን የቡና ዕቃ ሁሉ ወደ ዕቃ ቤት ከወሰዱ በኋላ ደህና ደሩ ብለው ሄዱ። እኛም ራቅ ወዳለ ስፍራ ሄደን እራት በላን። በገዛ ስልጣኔ ከወላጆቼ ቤት ወጥቼና ያሉትን ይበሉ ብዬ እውጭ ሳደር የመጀመሪያ ጊዜ ነበር። እናትህ የት ጠፋ ብለው እንዳይጨነቁ ብትሄድ ይሻላል አልኩት ጉልላትን። ሬዲዮ ይዤ ስመጣ እንደማልመለስ ነግሬያታለሁ። እኔ እኮ እንዳንተ አይደለሁም አስለምጃለሁ ብሎ እየሳቀ መለሰልኝ። አዲሱ አልጋ ላይ በአንድ ላይ አደርን። አሰቃቂ ትንቢት የተነገረኝ ይመስል ነገንና ከነጎዲያን በጠቅላላው መጪውን ጊዜ ፈራሁት። በትላንትና መሰረትነት ዛሬ ላይ ቆሜ የነገን ዘላቂ ዕቅድ የምገነባ በመሆኔ ወደፊት ወይንስ ወደኋላ ወዴት ማየት እንደሚገባኝ ዛሬ ላይ ቆሜ ተቸገርኩ። ሌላው ቀርቶ የአንዲት ቅጽበት ሙሉ ሰው እንኳ መሆን አቃተኝ። ሕይወት ማለት በኑሮ እየቃተቱ መኖር ይሆን? ባላሰብኩት ቀንና ሰዓት በድንገተኛ ዝግጅትና ጥድፊያ ከቤተሰቦቼ መሃል ተለይቼ ለማደርና ለመኖር በመውጣቴ ወደ ወላጆቼ ቤት በትዝታ ተመለስኩ። ሁኔታዎችን ቀስ በቀስ መቆጣጠርና መለማመድ የሰው የመኖር ግዴታ ሆነና ከየአቅጣጫው የፈለቀውን አስፈሪ ሐሳብና ድርጊት ተቋቋምኩት። ማክሰኞ ዕለት ማታ ከሥራ መልስ ከበድበድ እንዳለ ወደ አዲሱ ቤት ገብቼ መብራት አበራው። በኦና ቤት ውስጥ ብቻውን እንደሚንቆራጠጥ እብድ ትንሽ ከተንቆራጠጥኩ በኋላ ለማታ ትምህርት ቸኩዬ ስለነበር ሰበብ ሆኖኝ ወጣው። ማታ ወደ ቤት ስመለስ የመንገዱና የመንደሩ ጨለማ ጥቂት አወከኝ። ብቸኝነት ተሰማኝ። ከፊት ለፊቴ በስውር ተጋርጦ የሚተናኮለኝን የስጋት አካል ለማውደም የምችልበት ወኔና ድፍረት በየደቂቃው ቸገረኝ። ሕይወት ማለት የስቃይና የፈተና አውድማ ማለት ናትን? እያልኩ ናጅ የሆነውን ገጽታ ማየት አበዛው። በዚህ ጸጥ ባለ ቤት ውስጥ የዝምታ ባህር ብቻ በመንጣለሉ ከጸጥታው ውስጥ የሚነሳው የብቸኝነት ማዕበል አንገላታኝ። ከጠረጴዛው ልብስ ላይ ያሉት የአበባ ስዕሎች የማቀቀች ውበት እንኳ ሊያቀርቡልኝ አልቻሉም። ቀስ በቀስ ሐሳቤ ሦስት ቦታ ላይ ተከፈለ። አንዱ ወደ እጓለማውታው ገሰገሰ፣ ሌላው ወደ ወህኒ ቤት ሮጠ፣ ሦስተኛው የእኔው ልዩ መሪር ድርሻ በውስጥ ያደፈጠ። አንድ አንገቱን የደፋ ሕሊና በሚገባ ቀና ብሎ የኑሮን ትክክለኛ ትግል እንዲቋቋም ለማድረግ የበሰለ ጠንካራ ወኔ ያስፈልጋል። በኮት ኪሴ ውስጥ ያለች አንዲት ታዳጊ ፍልስፍና የምትል መጽሐፍ ማንበብ ጀመርኩ። ሁለት አጫጭር ምዕራፎች እንዳነበብኩ በሦስተኛው ምዕራፍ መግቢያ ላይ ማናቸውም ደስታ የተመሰረተው ለራስ ከሚገኝ ይልቅ ለሌላ ሊደረግ ወይንም ሊበረከት የሚችል ጉዳይ ነው ብሎ በትምህርተ ጥቅስ መጀመር ሰፊ ሀተታ በመቀጠሉ ከጥቅሱ ላይ ባገኘሁት ሐሳብ ረክቼ ከቤት ወጣው። በጠራው የምሽት ሰማይ ላይ ከዋክብት እየተንተከተጉ ውበታማ ብርሃን ያንዠቀዥቃሉ። ድምቀት፣ ፍዘት፣ ቅርበትና ርቀት ሁኔታዎችን ለያይቷቸዋል። አንጸባራቂና ህብራዊ ውበታቸው ግን አለት ላይ እንዳረፈች አሎሎ ተንከባሎ ወጣ እንጂ ዳቦ ላይ እንዳረፈ ቅቤ ወደ ውስጥ ያልሰረጸም። ባሻገር ያሉት የባህር ዛፎች በጨለማ ከባድ ግርማ ተውጠው በለዘበች የበጋ ነፋስ እየተወዛወዙ ይንጎላጃሉ። ሁኔታው የአባቴን ጭሰኞች ኑሮና ሕይወት አስታወሰኝ። ጌቶች፣ የእኛ ኑሮ እኮ ጨለማ ነው፣ ኑሮአችን ኑሮ እንዳይመስሎት ብሎ በመናገሩ ብቻ በከዘራ ተደብድቦ የተነቀለው ጭሰኛ ትዝ አለኝ። ፊቴን መለስ አድርጌ በተከፈተው በር በኩል ባዶውን ቤት ለደቂቃ ያህል አየሁት። ወንበሮቹ ለሙታን መቀመጫ የተደረደሩ ስለመሰለኝ ቶሎ ዞርኩ። አይምሮዬ ውስጥ የሚተራመሱ አያሌ ቃላት መሃል ሁለቱ ብቻ ፈተለኩ። የሕይወት ጥቀርሻ ብዬ ዝም አልኩ። ለምን እንደሆነ በግልጽ ባላውቅም ባፈተለኩት ቃላቶች ተደሰትኩ። ጥቂት ቆየት ብሎ ግን ያፈተለኩት ቃላት ነፋስ እንዳዋከባት የጧፍ ብርሃን ተዋከቡ። አንድ ቀን ከእውነት ጋር ፊት ለፊት ተገናኝተን የምንተያይበትና ትክክለኛ ፍርዷን የምቀበልበት ጊዜ የግድ መምጣት አለበት ብዬ ለሐሳቤ ብርታትና ድጋፍ ለመስጠት ወደፊት ተራመድኩ። በሕይወቴ ከዚያች ምሽት በፊት እንደዚያ ያለ የአእምሮ ነውጥ አጋጥሞኝ ስለማያውቅ ራሴን የምከላከልበት የምክንያት ምሽግ አጣው። በሐሳቤ ከቤተሰቦቼ ጋር ክርክርና ንትርክ ይዤ ሸብረብ ስል ጉልላት አጠገቤ ደርሶ ቆመ። ኦ የሕይወት ጥቀርሻ ብዬ ባነንኩ። በቀኝ እጁ ዕቃ ይዞ ስለነበር ከአፉ ሰላምታ በስተቀር አልተጨባበጥንም። የጉልበት ማባከኛ በሆነ ሐሳብና ጭንቀት ራስን ከማደንዘዝ ይልቅ ትንሽ ጠቃሚ ተጨባጭ ነገር መስራት ይበልጣል። ይልቅስ ግባ ብሎኝ ወደ ቤት ገባ። የጉልላት ምክሩ እንደሚያስደስተኝ ሁሉ ተግሳጹም ፈውሴ በመሆኑ ቃሉን አክብሬ ተከተልኩት። ሞቅ ያለ ለዛማ ክርክር ጨዋታ የነበረበት የደስታ ሌሊት አሳለፍን። ጉልላት ከመንቃቱ በፊት ለ12 ሰዓት 25 ጉዳይ እንደሆነ ልብስ ለባበስኩ። የማክሰኞ ውሱን ዕድሜ ከማለቋ በፊት ወደ ደጅ ወጣው። ምስራቃዊው አድማስ ቀይ ሽምብራ መስሏል። ቆሜ አካባቢዬን ስመለከት ንጣትና ቅላት ተጋጩ። የአዲሱ ዛሬና የአሮጌው ትላንትና የመጨረሻ ግብ ግብ ነበር። አሸናፊውን በመለየት ላይ ሳለው አዲሷ ሮብ ተማጠች። 12 ሰዓት ማለቂያ ላይ እንደተወለደች አዋፍ በእልልታ ተቀበሏት። ምንጊዜም ለዘላለም የማትመለሰዋን ሮብ በፍርሃትና በጉጉት ተቀበልኳት። ፊቴን ታጥቤና ፀጉሬን አበጥሬ እንደጨረስኩ ጉልላት ነቃ። ልብሱን ለባብሶና ተጣጥቦ ሲጨርስ ልክ 2 ሰዓት ደፈነ። እያንዳንዱ የሰውነቴ ጡንቻ ታርዶ ሕይወቱ እንደምታልፍ ወጠጤ ተንፈራገጠች። የተዘጋጀ ወይንም ሊዘጋጅ የሚችል ቁርስ ስላልነበረን በባዶ አፋችን ከቤት ወጣን። የሰዓቴ የደቂቃ ዘንግ 20 ደቂቃ ጨመረ። ጉልላት ጠንቀቅ ባለ ስሜት እኔ አሁን አደርስህና ሰራተኛ ለማምጣት እመለሳለሁ። ሰራተኛ ያስፈልጋል። ከስራ ቦታ አሁኑኑ ስለምመለስ የቤቱን ቁልፍ ስጠኝ ብሎ ወሰደ። የህሊና ምጥ ያዘኝ። የግልግሌ ደቂቃ እየተቃረበች ብትመጣም ሙሉ እፎይታ ለማግኘት ገና የትና የት ይቀረኛል። ልክ ለ3 ሰዓት 20 ጉዳይ ሲሆን በጉልላት ቮልስዋገን ወህኒ ቤት ደረስን። እኔ አሁኑኑ ከስራ እመለሳለሁ። ሁሉንም ነገር አሰናድቼ እጠብቅሃለሁ። አይዞ በርታ። አእምሯ በድንጋጤና በጥርጣሬ እንዳይታመስ ከአሁኑ ደቂቃ ጀምረህ ሙሉ ረዳቷና አለኝታዋ መሆንህን በተግባር ግለጽላት። በል እንግዲህ አብሬ ከምቆይ ይልቅ ሄጄ የማከናውነውን ይበልጣልና ልሂድ
ብሎ መኪናውን ሲያስነሳ በሩን ከፍቼ ወጣሁ። ከውጪ በመስኮቱ በኩል
እምብዛም አትጨነቅ፣ የወዳነሽን ባለኝ ነገር ብቻ ተሰናድቼ እንድቀበላት እንጂ በጭንቀት ተከብቤ እንዳስተናግዳት አልሻም። ያም ሆነ ይሄ ሁሉንም ታውቀዋለህና ሂድ
አልኩት። መኪናውን ጠምዝዞ ሄደ። ከወህኒ ቤት ትልቅ የብረት በር አጠገብ ያለውን ግንብ ተደግፌ የጊዜን ፍጥነት እታዘብ ጀመር። እያንዳንዷ ደቂቃ
የአንድ ሰዓት ያህል የርዝማኔ ቆይታ በማድረግ ላይ ያለች መሰለኝ። በእጄ ላይ ያሰርኳት ሰዓት የጊዜን የፍሰት ሕግ መለወጥ የምትችል ይመስል ደጋግሜ ያየኋት። አይቻልም እንጂ የሚቻለኝ ቢሆን ኖሮ ተሽከርካሪዋን ዓለም በቡጢ ነርቼ ካላት ፍጥነት በላይ እንድትሾር በማድረግ ፍላጎት ነበረኝ። ሆኖም ስለ ህልም ማለም ምን ይጠቅማል? በዚያች ቀን 1 ሰዓት 60 ካልኢቶች ብቻ መሆኗ አጠራጠረኝ። የቢሮ ውስጥ ጣጣ እስኪፈጸምና የሕይወቴ ክፋይ በሩን አልፋ እንደ ንጋት ጮራ ብቅ እስከምትል ከአንድ ሰዓት በላይ መጠባበቅ ነበረብኝ። የናፍቆት፣ የትዝታ፣ የደስታና የአዲስ ሕይወት ልዩ ስሜትና ዋዜማ አቅበጠበጠኝ። ድንጋዩ፣ ጠጠሩ፣ ሳሩ፣ ቅጠሉ፣ ግንቡ፣ ከሩቅ የሚታዩት ዛፎች፣ አላፊ አግዳሚ ሁሉ የደስታ ትርኢቶች ሆኑ። አንጎሌ በደስታ፣ በሐዘን፣ በሽብርና በተስፋ ጥንስስ ተዥጎረጎረ። በአንድ በማላውቀው አስደሳችና ሸንተራራማ ልምላሜ ውስጥ ያለው መሰለኝ። በቅኔው ሲኦል ወርዶ በደስታና በሐዘን እንደባዘነው ባለቅኔ እኔም ወህኒ ቤት በር ላይ ተቀምጬ የወዲያነሽን በመጠባበቅ ደስታና ሐዘንን እያፈራረቅኩ ገመጥኩ። ከጊዜ ጋር ተፋጠጥን። የእኔ ልብ በጉጉትና በጥድፊያ ተጠምዳ ድው ድው እንደምትል ሁሉ የወዲያነሽም ካጥሩ ወዲያ ባለው ምድራዊ ሲኦል ውስጥ እንደ እኔው እንደምትሆን ታወቀኝ። የጊዜ ሕግ ሆነና ግማሽ ሰዓት አለፈ። በሕይወቴ ውስጥ ትልቁ የኑሮ ፍስሐ መረዋ ተደወለ። ግዙፉ የብረት በር ገጭገጭ አለ። የሰውነቴ ውስጣዊ እንቅስቃሴ አብሮ ተንገራገጨ። የት እንዳለሁና ምን እንደማደርግ ማወቅ ተሳነኝ። በሩ እንደገና ሲጢጥ የሚል ቀጭን የብረት ፍጭት ድምፅ አሰማ። እንደ አይጥ መንጋ የጮኸው በር ተርገፈገፈ። የተጠበቀ የትግል ምዕራፍ። በሩ ወለል ብሎ ተከፈተ። ሁለት ወንዶችና አንዲት ቀጠን ብላ ቁመቷ ዘለግ ያለ መልኳ ጠቆር ያለ ሴት በሩን አልፈው ወጡ። አዎ፣ ውዲቱ የሕይወቴ ግርማ ሞገስ የወህኒ ቤቱን በር አልፋ ወጣች። ሕይወት ውብ ዝማሬ ዘመረች። አዝማቿን ተቀበልኩ። የወዲያነሽ ወዲህ ነይ፣ እዚህ ነኝ፣ መጥቻለሁ ብዬ ጠራኋት። እጆቿን ዘርግታ እላይ ላይ ስትጠመጠም የፍቅራችን ዳግማዊ ትንሣኤ ሆነ። የሰውነቷ ጠረን ውሃ ያርከፈከፉበት አፈር አፈር ይላል። በእጇ የያዘቻት የእስር ቤት የመፈቻ ቁራጭ ወረቀት ጫማዬን መታ አድርጋ ከእግሬ ስር ወደቀች። አብረዋት የተለቀቁት ሁለት ወንዶች መለስ ብለው እንኳን ሳያዩን ጉዟቸውን ቀጠሉ። በደስታ የተዝለፈለፈው አካላቴ አልንቀሳቀስ አለኝ። 10 የማይሞሉ እርምጃዎች እንደተራመድን ከመንገዱ ዳር ለምለሙ ሳር ላይ ተቀመጥን። አይቼ አልጠግባት አልኩ። የወዲያነሽ አይታ ስላልጠገበችኝና የናፍቆቷም ከርስ ስላልሞላች እንደገና ተሳሳምን። አይኖቿን አሻሸቻቸው። እጆቿ ሲነሱ እንባዋ ተዘረገፈ። ወደ ወህኒ ቤት ከወሰድኩላት ልብሶች መካከል አንድም ይዛ አልወጣችም። ቀኝ እጄን ትከሻዋ ላይ ጣል አድርጌ በትዝታ ተመለከትኳት። የአንገቷና የደረቷ አካባቢ ቀሚሷም ጭምር በጭቅቅት ቢጤ ተበልቷል። ፊቷ ጠቆር ብሎ ከመክሳቱ በስተቀር ልዩ ለውጥ አይታይበትም። አይኖቿ ፈዘዝ ብለው ቀልተዋል። ቆዳ ጫማዋ በቀለም እጦት ተላልጧል። አንጀቴ እርር በማለቱ ከንፈሬን በንዴት ነከስኩት። ትንሽ አዘገምን። ዳሩ ግን የየወዲያነሽ እግር በመቀያየዱ በታክሲ ተሳፈርን። ከእስጢፋኖስ ቤተ ክርስቲያን ትንሽ አለፍ ብለን ድልድዩ ጋር ሳንደርስ ወረድን። ወደ ቤተ ክርስቲያኑ የምታሻቅበውን አጭር አቀበት እጅ ለእጅ ተያይዘን ወጣናት። የወዲያነሽ እጇን ከእጅ አላቃ ወደ ቤተ ክርስቲያኑ ቅጥር በር ሄደች። ተከተልኳት። በብረቱ በር ላይ ያለውን የብረት መስቀል በግንባሯ እየገጨች
አንተ ታውቅልኛለህ ጌታዬ፣ ለዚያ በቃኝ ጌታ ተመስገን፣ አንተው ሁነኝ
ብላ በሻከረ ድምፅ ተናገረች። ወዴት እንደምትሄድና የት እንደምወስዳት ስለማታውቅ ዝም ብላ ተከተለችኝ። የአዲሲቱ ቤታችን በር ወለል ብሎ ተከፍቷል። ከማድ ቤታችን የሚወጣው ጢስ በመስኮትና በመዝጊያው በኩል እንደ ሐምሌ ጉም ዝግ እያለ ይጎለጎላል። በኑሮ ተጎሳቁላ በእስራት የማቀቀችውን የወዲያነሽን ባለፉት 2 ቀናት የእኔ ባልኩትና ዛሬ ደግሞ በሁለታችን ውህደት የእኛ ወደምለው ቤት ይዣት ስገባ በረጅሙ ትግሌ ውስጥ አነስተኛ ድል አድራጊነት ተሰማኝ። አንዲት ቀጠን ረዘም ያሉ ቀይ ሴትዮ ቀሚሳቸውን በቀኝ እጃቸው ከፍ ሰብሰብ እያደረጉ የአዘኔታ ገጽታ እያሳዩ
መጣችሁ፣ እሰይ እሰይ ልልልልል፣ እሰይ ግቡ ግቡ
ብለው እኛን እኛን እያዩ ቆሙ። ኧረ በእግዚአብሔር ምን ነው ምን ነው፣ በሉ ይቀመጡ ይቀመጡ ብዬ እንዲቀመጡ አደረግኩ። የወዲያነሽም በቀረብኩላት ወንበር ላይ ተቀመጠች። ሴትየዋ ትንሽ ከእኛ ፈንጠር ብለው ሲኒ በረከቦትና የሚሰክን ጀበና አጠገባቸው አለ። ቀበሪቾ፣ ዕጣን፣ ደረቅ የሎሚ ልጣጭ መዝጊያው ስር በጊርጊራ ይጨሳል። ሽታው አብሮ አደጌ ሽታ በመሆኑ ደስ አለኝ።
እሱም አሁን ቤት ውስጥ ነው ሲሰራና ዕቃውን ሲያስተካክል የዋለው። አሁን እመጣለሁ ብሎ ነው የወጣ። እንዲህ ቶሎ የምትመጣም አልመሰለው
አሉና ጀበናይቱን አነሱ። አንዷ ሲኒ ላይ ቡና ጠብ አደረጉ። ያችን ልቅላቄ ከሲኒ ሲኒ እያገላበጡ ሁሉንም አዳረሱና ልቅላቄዋን ወለሉ ላይ ረጭተው ተነሱና ወደ ጓዳ ገቡ። በትንሽ ነጭ ሳህን ሁለት ለስላሳ ዳቦዎች ይዘው ተመለሱ።
የቡና ቁርስ ነው፣ እስቲ ቆራርሰው
ብለው ቆም አሉ። ሁለቱንም ዳቦዎች በተለያየ መጠን ቆራረስኳቸው። ሴትየዋ ላቅ ያለችዋን አንስተው ወደ መቀመጫቸው ተመለሱ። ለወዲያነሽ አንዱን አንስቼ ሰጠኋት። ቀበል ብላ ጠረጴዛው ላይ አስቀመጠቻት። ረከቦቱ ስር ከተቀመጡት ትልቅ ስኒ ውስጥ በአንዲት ትንሽ ማንኪያ እየለኩ 3 ስኒዎች ውስጥ ስኳር ጨመሩ። ቡናው ተቀዳና አደሉን። የወዲያነሽ ከመቀመጫዋ ላይ ከተነሳች በኋላ
እስኪ መጀመሪያ ጥሩ ውሃ ስጡኝ
አለቻቸው። ሁለት ጊዜ ፉት ያሉላትን ሲኒያቸውን አስቀምጠው ከወደ ጓዳ በጣሳ ሞልተው አመጡላት።
ፊቴን ጨፈገገኝ
ብላ ተቀበለቻቸው።
ለፊትሽማ ከሆነ ቆይ ሳህን ላምጣልሽ
ብለው ተመልሰው ገቡ። እጇንና ፊቷን ታጠበች። ግድግዳው ላይ በምስማር የተንጠለጠለውን ነጭ ፎጣ አውርጄ ሰጠኋትና ጠረገችው። የእኔና የወዲያነሽ አዲስ የትዳር ሕይወት ፉት ብላ በጠጣቻት ቡናና በትንሿ ዳቦ ቁራሽ ተጀመረ። በሲኒዋ ውስጥ የቀረቻትን ጭላጭ ቡና እየተመለከተች
ጌታነህ
አለችኝ፣ ፊቴን በሀፍረት ፈገግታ እየተመለከተች።
ሚስት አገባህ እንዴ? ሚስት የታለች?
ብላ ጠየቀችኝ። መርዶ የሰማው ያህል አንጎሌ ከሰለ። አይ የወዲያነሽ አልኳት፣ አገጯን ያዝ አድርጌ ፊት ፊቷን እያየው። ከአንቺ ሌላ ባለቤት ያለችኝ ወይም የምትኖረኝ ይመስልሻል? በጭራሽ። ሰሞኑን ገና ብዙ ነገር እነግርሻለሁ ብዬ አገጯን ለቀቅኩ። ምንም እንኳ በገዛ ቤቴ ውስጥ የኤኗ የወዲያነሽ ከጎኔ አስቀምጬ ላጫውታትና ልዳብሳት ብችልም አይምሮዬ የአተር ፍንካች የምታክል እረፍትና ሰላም ማግኘት አልቻለችም። በበሩ በኩል ወደ ውጪ ስመለከት አንድ መጠነኛ ቅርጫት የተሸከመ ሸቃይ ወደ ቤት ሲመጣ አየው። በቀጥታ ወደ እኛ ቤት መጣ። ተነስቼ ወደ በሩ ሄድኩ። ከተሸካሚው ኋላ ጉልላት ነበር። የእኔና የጉልላት ፈገግታዎች የደስታ ችቦ ለኮሱ። ተሸካሚውን ገለል ብዬ አሳለፍኩት። ወደፊትም ወደ ኋላ መራመድ ተሳነኝ። የወዲያነሽን ይዤ መምጣቴ በፈገግታና በአኳኋኔ የተገለጸለት። ፊቴ የሳቅ አውድማ ሆነች። አንገቴ ላይ ተጠመጠመ። እኔም እሱም መናገር አቃተን። አፋችን በደስታ ተሸበበ። ዕቃ ያመጣው ወጣት ፊቱ በላብ ተዘፍቆ ከአፉ የሚወጣው ትንፋሽ ከሩቅ እየተጋረፈ ወጣ። ተያይዘን ገባን። ከመደብ ላይ የተንከባለለ ሕፃን ለማንሳት እንደሚሮጥ አባት
የወዲያነሽ
ብሎ በመጮህ ሁለት እጆቹን አንስቶ ገሰገሰ።
ጋሼ ጉልላት
ብላ ተጠመጠመችበት።
የደስታና የትዝታ ሲቃ እየተናነቃት ተሳሳሙ። ጉልላት ከብዙ ዓመታት ድርቅ በኋላ በቂ ምርት እንዳፈሰ ገበሬ ፈነጠዘ። የጠረጴዛውን ጠርዝ ደገፍ ብሎ የወዲያነሽን ፊት እየተመለከተ ሁለት እጆቿን ይዞ ቆመ።
እንኳን ለዚህ አበቃሽ፣ እንኳን በደህና ተገናኘን
አለና እንደገና ሳማት። ዕቃ ተሸክሞ የመጣው ወጣት ዕቃውን ለማምጣት በስንት እንደተዋዋለ ነገረኝና ከፍየው ሄደ። ጉልላትና የወዲያነሽ ጎን ለጎን ተቀምጠው ልብ ለልብ ሲተያዩና ሲያወሩ መመልከት ተራዬ ሆነ። የሁለቱ ትውውቅ በጣም የዳበረው ከእኔ ጋር ወህኒ ቤት በተመላለሰበት ጊዜ ነበር። ሴትየዋ ጉልላት ያስመጣውን ዕቃ ጎበጥ ጎፍጠጥ እያሉ ተራ በተራ ወደ ጓዳ ወሰዱት። የሦስታችን ወሬ ተፋፋመ። አንድ ሰዓት ባልሞላ ጊዜ ውስጥ ገና የበቆልት ያህል እንኳን ባልጎነቆለችው ቤታችን ውስጥ እንደ አቅሚቲ ግብዣው ተንበሸበሸ። የስጋና የእንቁላል ጥብስ በዳቦ እየታጀበ መጣ። ሴትየዋ በአሮጌ ጋቢ ብጫቂ ሁለቱንም አፍንጫቸውን ቀዳዳ ወትፈዋል። እኔና ጉልላት አንዳንድ ጊዜ ስንጎርስ የወዲያነሽ አልሰነዘረችም። ጉልላት የወዲያነሽን ትከሻ መታ አድርጎ
ብይ እንጂ ቀደምንሽ እኮ
አላት።
እኔ እኮ አልበላም ሮብ ነው
ብላ በሀፍረት አቀረቀረች።
ግድ የለም እንደገና እናስጠምቅሻለን። የተጠፈርሽበትን ብዙ ሰንሰለት ቀስ በቀስ እንበጣጥሰዋለን
ብሎ እየሳቀ አጎረሳት። ለካስ ሴትየዋ አፍንጫቸውን የወተፉት ሮብ በመሆኑ ነበር። የድርጊታችን ስህተትነት ቢታወቀንም ከነባር ሃይማኖታዊ እምነቷ ጋር የተቆራኘችበትን የእምነት ገመድ በተከታታይ ጉርሻዎች ገዝግዘን በጠስ ነው። በእኛ አስተሳሰብ ገና ሕሊናዋንም እናጸደዋለን። የወዲያነሽ ቀስ በቀስ ከዚያች የድሮ ፈገግታዋ ላይ ብልጭ ማድረግ ጀመረች። ምንጊዜም እስከ ሕይወታችን ፍጻሜ የማንረሳው ጭውውት ጊዜ አሳለፍን። ጉልላት ከዘፈን መሃል ተጠርታ እንደምትሄድ ልጃገረድ ከኛ በመለየቱ ቅር እያለው በአስቸኳይ ሥራ ምክንያት ተለይቶን ሄደ። ሴትየዋ በጎድጓዳ ሳህን ውስጥ ብርጭቆና ትናንሽ ሳህን አጭቀው እያፋጩና እያንኳኩ ሲያጥቡ ከወደ ውጭ ይሰማል። ብቻችንን በመቅረታችን ተጫዋች እንጂ ወዲያነሽ ምነው ፈራሽ? ሐዘንና ትካዜሽን ከእንግዲህ ወዲያ እርሺው ብዬ ጎፈሬ ጸጉሯን እንደባበስኩት። በጻረ ሞት የምትንገላታ በሽተኛ መሰለች። ምን እንደምታስብ ለማወቅ ባለመቻሌ አብሬያት ዝም አልኩ። ወንበሩ ወደ ጠረጴዛው በጣም ስላስጠጋችው ደረቷ ከጠረጴዛው ጠርዝ ጋር ተጣብቋል። ግራ እጇን ተመርኩዛ የራሷን ሙሉ ክብደት አሳርፋበታለች። የልባዊ ብሶቷ መግለጫ የሆነው እንባዋ በጉንጯ ላይ እየፈሰሰ ጠረጴዛው ላይ ተንጠባጠበ። ስቃይዋ ስቃዬ በመሆኑ አላስችላለኝ። በሰልካካ አፍንጫዋ ውስጥ ሽቅብ ቁልቁል እያለች ያስቸገረቻትን ንፍጥ 10 ጊዜ ከመማግ ብላ በግራ እጇ እንፍ ብላ አፈረጠቻት። እንደገና የቀኝ እጇን ተመረኮዘች።
አንተ ጌታ ነህ፣ ምን ነው እንዲጨከንክብኝ? ምን ነው እስካሁን አላየሁት? የታለ ልጄ? በጤናዋ አላላችሁኝም ነበር እንዴ?
ብላ ቀኝ እጇን ወደ ደረቷ ሰደድ ካደረገች በኋላ ወህኒ ቤት ሳለች የሰጠኋትን የልጃችንን ስዕል ጠረጴዛው ላይ አስቀመጠችው። ምንም እንኳን የተሰቃየ ሰው የአካል ስሜት በራድ መሆኑ ባይቀርም እንባዋን በመሐረቤ እየጠረግኩ ስታለቅሽ እኮ ደስ አይለኝም የወዲያነሽ፣ ስንት ዓመት ሙሉ ተለያይተን ገና ዛሬ ስንገናኝ ካለቀሽማ ጥሩ አይደለም። ዛሬ የእኔና ያንቺ የመደሰቻ ዕለት እንጂ የመተከዣ ቀን መሆን የለበትም። እባክሽ አይዞሽ፣ አትደንግጪ፣ ማታ ይዤው እመጣለሁ ብዬ ልቧን ለማረጋጋት ያህል ሸነገልኳት። በሕይወት ያለ ስላልመሰላት ሕሊናዋ ተሸብሮ ተጨበጠች። የልጇን በሕይወት መኖር ለማሳመንና ስሜቷንም ማረጋጋት የምችለው በልማዳዊ መሐላ መሆኑ ስለገባኝ እኔ ልሙት አለ የወዲያነሽ ሙች አለ አምጪ እጅሽን ብዬ የቀኝ እጇን መትቼ ማልኩላት። አንዳችም የመከራከሪያ ሐሳብ ስላልነበራት ዝም አለች። ሴትየዋ ባሞቁላት ውሃ ዕቃ ቤት ውስጥ ገላዋን ታጠበችና ያችኑ ለብሳት የመጣችውን ቀሚስ ለበሰቻት። ጥቂት ቆየት ብለን ልብስና አንዳንድ ነገሮች ለመግዛት ወደ ገበያ ወጣን።
ምንም እንኳ ልብስ የሰው መመዘኛ በሆነበት አካባቢ ያ ጎደፍድፍ ያለው አለባበሷና የሰውነቷ ጠቅላላ ሁናቴ የእኔ ባያስመስላትም የእኔ መሆኗን የሚያውቀው ልቦናዬ ሙሉ የብርታት ነፃነት ሰጠኝ። አንጎሏ ውስጥ ሙሾ የሚወርደው የዝቅተኝነት ስሜትና የበታችነት ባህሪዋ ስላወኳት በምንራመድበት ጊዜ ሁሉ ወደ ኋላ ቀረት ከተል ማለት አበዛች። ከአንድ ሱቅ ወደ ሌላ ሱቅ በምንገባበት ጊዜ ትንሽ ወደ ኋላ ቀረት ትልና ገባ ብላ በበስተጀርባዬ ትቆማለች። በኪሴ ውስጥ እጅግም የሚያዝናና ገንዘብ ባለመኖሩ ለጊዜው ሁለት ጥሩ ጥሩ ቀሚሶች ገዛን። አንደኛው ጎመን የመሰለ ደርዘ ሽንሽን ሲሆን ሌላው ደግሞ ገብስማ ነበር። እንደምንም አብቃቅቼ ከሻሹም ከጫማውም ከቅባቱም ከሽቶም ገዝተን ለሁለት ያዝነው። የተገዛውን ልብስ የመረጠችው እሷ በመሆኗ ደስ አላት። በዚያች ወቅት ማንም ሰው ከእርሷ ጋር አብሬ ቢያየኝ የምደሰትና የምመካ እንጂ የማፍር ባለመሆኔ ልባዊ ኩራት ተሰማኝ። ፀሐይ ከመጥለቋ በፊት ተመልሰን ገባን። ሰራተኛችን ማድቤት ውስጥ ይሰሩ ስለነበር በሩ መለስ ብሎ ቆየን። በሩን በመሰገጫ ከዘጋው በኋላ በይ እንግዲህ ይህን አሮጌውን አውልቂና ከዚህ ከአዲሱ መሃል አንዱን ልበሽ አልኳት። ልብስ የተጠቀለለበትን ወረቀት ይዛ ወደ ጓዳ ገባች። ጥቂት ደቂቃዎች አለፉ። ገብስማውን ቀሚስና ሐምራዊውን ሸሚዝ ለብሳ እንዲሁም አዲሱን ቡናማ ጫማ አድርጋ ከወደ ጓዳ ብቅ ስትል ልቤ በደስታ ተለጠጠች። አጥቢያ ኮከቤ ብዬ ዘልዬ አቀፍኳት። የጥንቷ የወዲያነሽ ከመከራና ከስቃይ ማኅፀን ውስጥ ለአዲስ የኑሮ ምዕራፍ ተወለደች። የውበቷ ጉልላት የነበረው ፀጉሯ ባለመኖሩ መስቀሉ የተቀነጠሰ ቤተ ክርስቲያን መሰለች። እጄን ትከሻዋ ላይ ጣል አድርጌ አይን አይኗን እያየው ከጉልላት ጋር አብረን እንመጣለን ብያት ወጥቼ ሄድኩ። ማታ ከጉልላት ጋር ስንገባ ቡና ተፈልቶና ቤቱ ተሟሙቆ ቆየን። የወዲያነሽና ሴትየዋ ብድግ ብለው ተቀበሉን። ጉልላት ለሁለቱም በየተራ ሰላምታ አቀረበ። እኔና ጉልላት ጎን ለጎን እንደተቀመጥን ከብዙ ስቃይና ትዕግስት በኋላ የተገኘ ደስታ የልፋት ፍሬ ማለት ይህ ነው በማለት በደስታ በተከፈቱ አይኖቹ አየኝ። አዎ አልኩት፣ በትዕግስት ያሳለፍኩትን ጊዜ አይምሮዬ ውስጥ እያውጠነጠንኩ። ያለፈ የደስታን ጊዜን እያሰላሰሉ ከማዘንና ከመሰቃየት ይልቅ ያለፉትን መከራ በማስታወስ ወደፊት መደሰት ይበልጣል አልኩና የቀረበልኝን ቡና በወሬያችን መሃል ቀዝቅዛ ስለነበር በአንድ ትንፋሽ ጨለጥኳት። ጉልላት ጸጉሩን በግራ እጁ እያሻሸ ጉልበት ሳይሆን ጥሩ ብልሃት የድል በር ናት፣ ያላግባብ መፍጠን የልቦና ጥበት ነው ሲል አንድ ሊቅ የተናገረው ነገር እያደር ይገባኝ ጀመር አለና ራሱን ነቀነቀ። ሶስታችንም ልዩ ልዩ ወሬዎች ስናወራ 4 ሰዓት ሞላ። ራት ቀርቦልን በአንድ ላይ በላን። እኔና የወዲያነሽ መኪና ውስጥ ካለችበት ድረስ ሸኝተነው እንደተመለስን የሌሊት ልብሴን ለብሼ ጋደም አልኩ። የወዲያነሽና ሴትየዋ እሳት እየሞቁ ሳቅ የማይሰማበት ወሬ ያወራሉ። እንቅልፍ ወረር እንዳደረገኝ ሴትየዋ የአልጋውን ጫፍ መርኮዝ ብለው በማያስደነግጥ የአጠራር ዘዴ አንተ ልጄ ሰማኸኝ? እንቅልፍ ወስዶታል መሰል እያሉ ሲጣሩ ሰማው። ምነው ማማ ምን ሆናችሁ ብዬ ቀና አልኩ። ምንም አልሆንን፣ እኔስ የራሴ ያለኝ ይዤ መጥቻለሁ። እንዲያው ለዚች ልጅ የሚሆን ምንጣፍና ልብስ ታገኝላት እንደሆነ ብዬ ነው ብለው ቀና አሉ። ከአልጋው ላይ ዘልዬ ወረድኩ። ወደ ጓዳ ገባው። ጨርቅ ቢጤ አነጣጥፈውላት ኩርምት ብላ ተኝታ አገኘኋት። የብርድ ልብሷ እንኳንስ ለሁለት ለአንድ ማትበቃ። ስሜቴ ተኮማትራ ሐዘን ወረረኝ። ቆም ብዬ ከተመለከትኳት በኋላ አንቺ ወዲያነሽ የወዲያነሽ ምን ነካሽ? ተነሽ እንጂ ብዬ ከአንጀት ያልወጣ ቁጣ ጨመር አድርጌ ተናገርኩ። ብድግ ብላ ከተቀመጠች በኋላ ታዲያ የት ልተኛ ብለህ ነው ብላ አፈረች። በይ ተነሽ፣ ይልቅ አላመረብሽም። አልጋው የማን ሆነና ነው እዚህ የተኛሽው? በይ ተነሽና አልጋው ላይ ውጪ ብዬ ከመጨረሴ አሮጊቷ መጥተው አጠገቤ ቆሙ። አጣጥፋ ወለሉ ላይ ያስቀመጠችውን ልብሷን ለባብሳ ወደ አልጋው ሄደች። አልጋው ጫፍ ላይ ተቀምጣ የእግሯን አቧራ ካራገፈች በኋላ ብርድ ልብሱ ውስጥ ገብታ እግሮቿን ዘርግታ ተቀመጠች። እምብዛም ሀፍረት ሳይሰማት ልብሷን አወለቀች። ከ6 ዓመታት በኋላ ከወዲያነሽ ጋር ያላንዳች ስጋት በአንዲት አልጋ ላይ በመተኛት መቼም ቢሆን የማይረሳ አዲስ የሕይወት ምዕራፍ ገለጥን። መንጋቱ ሳይታወቀን ነጋ። ሐሙስ፣ አርብና ቅዳሜ በደስታ እየተገማሸሩ አለፉ። የወዲያነሽና አሮጊቷ በመተጋገዝ በአንድ ሳምንት ውስጥ ቤቱን አስደሳች መኖሪያ ያደረጉት። ምንም እንኳ በየዕለቱ ልጄ የታል እያለች ብታስቸግረኝም ልዩ ልዩ የማሳመኛ ምክንያቶች እያቀረብኩ ደለልኳት። ለቤት ወጪ እያልኩ ከምሰጣት ገንዘብ ላይ እያብቃቃች ልዩ ልዩ ተጨማሪ የማድቤት ቁሳቁሶች ገዛች። ዕቃዎቹ ሳይሆኑ ቁጠባዋ አስደሰተኝ። የወዲያነሽ ዛሬ ማድረው ወላጆቼ ቤት ነው። ስለዚህ እንዳትሰጊ፣ ትፈሪያለሽ እንዴ ብዬ በሚሄድበት ጊዜ ለእኔ ብለህ እኮ ተሰቃየህ ወይ አበሳህ በማለት ራሷን ታማረራለች። ከዋል አደር የወህኒ ቤቷን ሕይወቷን እየረሳች አዲሱን ኑሮ ተላመደችው። ፈገግታዋ ለዛና ጨዋታዋ ቀስ በቀስ ጎረፈ። እኔ ግን ወላጆቼ እንዳሰቡትና እንደተመኙት ሳይሆን ማንም ሳያውቅና ሳይሰማ፣ ጠላ ሳይጠመቅ፣ ጠጅና ፍሪዳ ሳይጣል፣ ድንኳን ሳይተከል፣ እልልታና ሆታ ሳይቀልጥ፣ ጉልበት ስሜ ሳልመረቅ፣ ከአንዱ የመከራ ጊዜ ጓደኛዬ በስተቀር ሚዜ ሳልመርጥና ሳልመለምል፣ ሞላ ጎደለ ብዬ ሳልማስን የእኔ ናት ብዬ ያመንኩባትንና ሕሊናዬ የተቀበላትን የወዲያነሽን የኑሮ ጓደኛ አድርጌ ጎጆ ወጣሁ። ወደዱም ጠሉም የወዲያነሽ የሕይወቴ ምሰሶ ሆና በይፋ ብቅ የምትልበት ብሩህ ቀን መምጣቱ አይቀርም። የተከራየነው የጉልላት አጎት ቤት አርጀትጀት ያለ በመሆኑ ግድግዳው ላይ የተለጠፉት የአዲስ ዘመንና የሰንደቅ ዓላማችን ጋዜጦች ተገሸላልጠው ፀሐይ እንዳጠቃው የሙዝ ቅጠል አልፎ አልፎ ተሸምልለዋል። ምርጊቱ ላይ ተለጥፈው የተጋደሙት የጤፍ ጭዶች ይታያሉ። ይህ የትም አለ። ያም ሆነ ይህ የወዲያነሽ አብራኝ ስላለችና አብሬያት ስላለው ያለሁትና ያለችው በፍቅሩ አዳራሽ ውስጥ ነው። ከፋ ሲለኝና ሐሳብ ሲያስጨንቀኝ ግን የሕይወት ጥቀርሻ ማለቴ አልቀረም። ምንጊዜም ቢሆን ጉልላትና የወዲያነሽ በአንድ ላይ ተቀምጠው ሆነ ቆም ብለው ሲያወሩ ደስ ይላሉ። የእናቴ ልጅ እንኳን እንደ ጋሽ ጉልላት አይሆንልኝም፣ ጋሽ ጉልላት ያንጀት ናቸው ትላለች። አርብ ማታ ነበር። የወዲያነሽ ከተፈታች 17 ቀን ሆኗታል። ጉልላት ጀምሮልኝ የነበረውን ሐሳብ ያም ሆነ ይህ ያለፈው ሁሉ አልፏል፣ የመጪውን ጊዜ ኑሮ ለማስተካከል ከባድ ጥረት ያስፈልጋል ብሎ ከደመደመ በኋላ ዝም አለ። ዝም የማለትም አመል አለበት። ይህን ተናግሮ እንደጨረሰ ሐሳቡን እያሰላሰልኩና እየሸነሸንኩ በማሰብ በቆምኩበት መሬት ላይ የተተከልኩ ይመስል ውልፍት ሳልል ብዙ ደቂቃዎች ቆየው። የሰበሰቡን አራት ማዕዘን አግዳሚ እንጨት እንደያዝኩ ትንሽ ቀና ብል ምስራቃዊውን የበጋ ሰማይ ባዘቶ የሚመስል ደመና እዚህና እዚያ ጉች ጉች ብለውበታል። በውስጡ የሚከናወነው የአየር ግፊት ምክንያት ደመናው ተለዋዋጭ ቅርጾች እየሰራ ወደ ምዕራብ ተጓዘ። ደመናው ወደ ምዕራብ በገሰገሰ ቁጥር የተለያዩ ውበትና መጠን ያላቸው ከዋክብት ወደ ምስራቅ የሚጓዙ ይመስላሉ። ደመናው ጥርግ ብሎ ከሄደ በኋላ ግን እንደ ነባር አቀማመጣቸው በየነበሩበት ቀጥ ብለው ቀሩ። የእኔም ሐሳብ ይጓዝ፣ ይከንፍ፣ ይመጥቅ፣ ይምዘገዘግና አንዲት ተራ የሐሳብ ድንበር ሳያገኝ ቀጥ ይላል። የእናቱን ጡት እያነፈነፈ እንደሚፈልግ የውሻ ቡችላ ሐሳብ ሲያነፈንፍ የቆየው ጉልላት እንግዲህ ብሎ ንግግሩን ጀመር ሲያደርግ ወደ እርሱ መለስ ብዬ ማዳመጥ ጀመርኩ።
በሕይወት ውስጥ ባሉት የኑሮ ጎዳናዎች ላይ የምትጓዝበት ጊዜ የሚያጋጥሙ ፈተናዎችና ትግሎች ሁሉ ሳትሸሽና ሳታመነታ መታገል ይገባሃል። በእንባዋ የሚረጥቡት አይኖቿ ያሳዝኑኛል፣ ስቃይዋ ይመረኛል ማለት በቂ አይደለም። ማዘን ቢሉ ማዘን አይምሰልህ። አንድ ምጽዋት ሰጪ ሃይማኖተኛ የሰማይ በር ያስከፍትልኛል፣ ለሰራሁት ኃጢአት መደምሰሻ ይሆነኛል ብሎ ለአንድ ለማኝ ቁራሽ ሲሰጥ ያዝናል። ያን በማድረጉ የራሱን የማይታይና ስውር ጥቅም ጨመረ እንጂ ለማኙን ከራሱ ኑሮ ጋር አላስተካከለውም። አድርግም ቢባል እሺ አይልም። አንተ ግን ከዚህ የተለየ ሁን። አሁን በምትኖሩበት ህብረተሰብ ውስጥ የመልካም ኑሮዋን ጀንበር እንድትወጣና እንድትጠልቅ የምታደርጋት አንተ መሆንህን እወቅ። እኔም ራሴ ማን መሆኔን ለማወቅ የምችለውና ምግባሬን አሻግሬ በማየት እኔነቴን ለማወቅ የምበቃው የአንተን የትግል አረማመድና ውጤት እየተመለከትኩ ነው
ብሎ በእኔ ላይ ሙሉ እምነትና ተስፋ እንዳለው ለማረጋገጥ ረጋ ባለ ሁኔታ ምራቁን ውጦ ዝም አለ። እንደገና ከወደ ምስራቅ የመጣው ደመና የከዋክብቱን ብርሃን እየጋረደ ሲሄድ አካባቢያችንን ግራጫ ጨለማ ለበሰው። በየወዲያነሽ ሕይወት ላይ የደረሰውን የመጥፎ ልማድ ውጤት ሁሉ በማስወገድ ሌላ አዲስ ትርጉምና ይዞታ እንዲያገኝ ለማድረግ የገባሁትን የተግባር ቃል አላጥፈውም። መሸከም የሚገባኝን ቀንበር ከዛሬ ጀምሬ እሸከማለሁ። ሆኖም ድል ማድረግ አለብህ ማለት ብቻ ሳይሆን የሚጠብቀኝን ተቃውሞና የቤተሰብ መራር እንካሰላንቲያ እንድታውቅልኝ ያስፈልጋል
አልኩና እንደ አዲስ ትክል የቤት ምሰሶ ቀጥ ብዬ ቆምኩ። ጉልላት ራሱን እየነቀነቀ ወደ ቤት ገባ። ተከትየው ገባሁና አጠገቡ ተቀመጥኩ። የወዲያነሽ የጣደችው ሻይ እየተንተከተከ እንፋሎቱ አየሩ ውስጥ እየገባ ይዋጣል። እሷ አንገቷን ደፍታ በጎድጓዳ ሳህን ውስጥ የሻይ ስኒ ታጥባለች። አሮጊቷ ሰራተኛ ትንሽ ራቅ ብለው ጉልበታቸውን አቅፈው ያንጎላጃሉ። በጣም ጫን ሲላቸው ለሰስተኛ ንፋስ እንደምታወዛውዛት መቃ ወደ ጎን ወይንም ወደፊት ጠንቀስ ሲሉና ደንገጥ ብለው ቀና ሲሉ ትናንሽ አይኖቻቸው ብልጭ ብለው ይከደናሉ። ሻይ ተቀድቶ ቀረበልን። ጉልላት እንፋሎቱ እየተነነ የሚወጣውን ሻይ እየተመለከተ እኔ እኮ ምልህ ብሎ ንግግር ጀመረና የሁለታችሁ ጠንካራ ፍቅርና አንድነት ብዙ ነገር ለመጀመርና ለመፈጸም የሚችል መሆን አለበት። ከእንግዲህ ወዲህ አብራችሁ መታገልና የሚያጋጥማችሁን የጋራ መሰናክል ሁሉ ሽንጣችሁን ገትራችሁ መቋቋም እንጂ መሸሽና ያላግባብ መፈግፈግ የእናንተ ድርሻ መሆን የለበትም። በተለይ አንተ እሷን እያጠነከርክና ከጎን ሳትነጠል ለአዲስ ዘላቂ ግብ የሚገሰግስ እውነተኛ ዓላማ እንዳለህ አሳይ። አንተ በኑሮህና በትምህርት ምክንያት የተሻለ እውቀትና ችሎታ አለህ። ምሳሌ ይቅር እንዳያሰኝህ እንጂ ቀላዋጭ የሚቀላውጠው የአስቀላዋጩን ያህል ስለሌለው ወይንም በግልጽና በስውር ስለተነጠቀ ነው። ያም ሆነ ይህ አግዛት፣ ምንጊዜም አብራ ትሰልፋለች። አርማህን በጽናት ለመትከል ካልተጣጣርክና አካባቢህንም ለመለወጥ እምነትህን ካላስፋፋ የጥንት ልማድ እንደ ክፉ አውሬ አሳዶ ይበላሃል። የበሰለ ሕሊና ያለው ሰው የምትሰኘውም ብዙዎችን ካስቸገረ ከባድ ጥያቄ መልስ ለማግኘት ስትል ከራስህ አልፈህ በተግባር የሚተባበሩህንም መልካም ሰዎች በማፍራት ለዘላቂ መፍትሄ ስትታገል ነው። የዚህን የአሁኑን ሕይወት ቅርጽና ይዘት መለወጥ ያስፈልጋል። አሮጌውንና ለሕዝብ የማይጠቅመውን ነገር ሁሉ እያፈራረሱ በአዲስ የአኗኗር ስልት መተካት ይገባል። ግን አፈጻጸሙ እንዳወራሩ ቀላል አይደለም ብሎ በንግግሩ መሃል በረድ ያለችውን ሻይ መጠጣት ጀመረ። የወዲያነሽ ጉልላት ስለ እኔና ስለ እርሷ እንደተናገረ ስለገባት የመጨነቅ ሁኔታ ፊቷን ወረረው። በሲኒው ውስጥ የቀረችውን ሻይ ጨለጠና የወዲያነሽን አሻግሮ እያየ አንቺም ከእንግዲህ ወዲህ ነቃ ነቃ በይ። ይህ አይን እስኪያብጥ እያለቀሱ አጉል መተከዝ በፍጹም አይጠቅማችሁም። ምንም እንኳን እንዳንቺ ወህኒ ቤት ገብተን ባንታሰርም እኛም ያንቺኑ ያህል ከውጭ ሆነን ተሰቃይተናል። ሐሞትሽን ኮስተር አድርገሽ ለመታገል ከበረታሽ መልካሟ የቤትሽ እመቤት አንቺ ብቻ ነሽ
ብሎ ጠበል እንዳልጠቀመው በሽተኛ ሻይ እንዳስሞላለት ጠቀሰኝ።
የወዲያ እሱ እንደው ሻይ እንደ ጠላ ካልደገመ አይሆንለትም አልኩለት። እጅግ ፈገግ እንዳለች ሞላችለት። አሮጊቷ ራሳቸውን ጉልበታቸው ላይ ደፍተው እንቅልፋቸውን ይለጥጣሉ። ራት ቀርቦ በምንመገብበት ጊዜ የወዲያነሽ ፊት እንደገና አዲስ ፈገግታ ለበሰ። ልቧን ለማዝናናትና አይምሮዋን ጭንቀት ለማቃለል ሲል ደጋግሞ አጎረሳት። ኧረ ተው በቃኝ ጋሼ ጉልላት፣ እኔ በእጄ እበላለሁ አለችው። አሁን እኔ ስላለው ነው እንጂ ጌታነህ 100 ጊዜ ቢያጎርስሽ አህ ብለሽ ከመቀበል በስተቀር በቃኝ አትዩም ነበር። ይህችን ብቻ ለዛሬ በሞቴ እያለና እየቀለደ ራት በልተን ማዕድ ተነሳ። እንደተለመደው እያወራን ሸኘሁት። ተመልሼ ወደ ቤት ስገባ አሮጊቷ ከነበሩበት ሳይነሱ በስተቀኛቸው በኩል ጠበብ ባለች ዝርግ ሳህን እንጀራ ሲበሉ ደረስኩ። ገና ገባ ስል የወዲያነሽ ከመቀመጫዋ ላይ ብድግ ብላ ስለተቀበለችኝ ትከሻዋን ጫን ብዬ አስቀመጥኳት። የቀድሞ የወዲያነሽ ውበት እንደማይረሳ ህልም ወይም እንደ ልጅነት ወራት ትዝታዎች እየሆነ በአይነ ህሊናዬ ፊት በሰልፍ አለፈ። ትክ ብዬ አይኖቿን ስመለከት በልቤ ውስጥ የርኅራሄ ዝናብና የንጹሕ ፍቅር መዓዛ አወደኝ።